ሰላም ጤና ይስጥልን። የተከበራችሁ አድማጭ ተመልካቾቻችን እንደምን አላችሁ? ልዩ የበዓል ዝግጅታችን ተጀምሯል። የተከበራችሁ አድማጭ ተመልካቾቻችን፣ በዚህ ልዩ የበዓል ዝግጅታችን ላይ ምናልባትም ወደ ገበያ ወጥታችሁ የገበያ ሁኔታውን ለመቃኘት እድሉን ያላገኛችሁ አድማጭ ተመልካቾች ትኖራላችሁና ገበያውን ዞር ዞር እያልን የዶሮ ዋጋ ለ2015 የዘመን መለወጫ ምን ይመስላል የሚለውን በግንም እንዲሁ አካተን ወደ እናንተ ልናደርስ ነው። የተከበራችሁ አድማጭ ተመልካቾቻችን፣ ሀገራችን በተለያዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች እነሆ ውጥንቅጥ ውስጥ ትገኛለች። ዘመን ይኖግዳልና አዲስ ዓመትን ማክበር ግድ ብሎ ዛሬ ላይ ተገናኝተናል። በዓሉን ስናከብር ከተቸገሩ ወገኖች፣ ከተፈናቀሉና በችግር ላይ ከሚገኙ ወገኖቻችን ጋር አባቶቻችን ባወረሱን እሴትና ምሳሌ መሰረት እንድናከብር ከወዲሁ መልእክታችንን እናስተላልፋለን። በዚህ የበዓል ቅኝታችን ላይ እጅግ በጣም የሚያስገርሙ የሚያስቁ ገጠመኞችም አሉ። እንድትከታተሉን በአክብሮት እንጋብዛለን። መነጋገሪያ ከሆነው ዶሮ እስከ መነጋገሪያ ከሆነው በግ ድረስ ለእናንተ ቅኝቱን እንድትቃኙ አብራችሁን እነሆ እዚህ ድንበሩ አካባቢና በዶሮ ቅኝቱ ደግሞ ሾላ አካባቢ ተሰይመን ወደ እናንተ የምናደርስ ይሆናል። ፕሮግራሙን ወደ እናንተ በማቅረብ እኔ ቴዎድሮስ ይፋ ወደ እናንተ ስደርስ ስለምትሆኑ ከልብ እያመሰገንን አዲሱ ዓመት የሰላም የፍቅር ይህ ጊዜ ተለውጦ ሁላችንም በአንድነት የምናከብርበት ጊዜ ከዚህ ቀዝቃዛ ከሆነ በዓል ወደ ትኩሱ፣ ወደ ተሻለው፣ ወደ ተስፋ ጉዞ የምንሄድበት እንዲሆንልን ፈጣሪያችንን ከወዲሁ እየለመንን ከወዲሁ ምኞታችንን የምንገልጽ ይሆናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። መልካም ቆይታ። እሺ አባቴ፣ በቅድሚያ እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። ስምን አስታውቀን።
እንኳን አብሮ አደረሰን። ስሜ በለጠ አያሌው ይባላል።
እንግዲህ በለጠ ያገኘን እዚህ ሾላ ገበያ ላይ በዶሮ ተራ ነው። ምን ይመስላል አጠቃላይ የገበያ ሁኔታ፣ በተለይ ደግሞ የዶሮ የገበያ ሁኔታ ምን ይመስላል?
አዎ፣ ይሄ የዶሮ ሁኔታ በጠቅላላ አሪፍ ነው ገበያው። ሰውንም እንደምታዩት ነው፣ ብዙም የለም። ገበያውም ይሄን ያክል የተወደደ የሚባል አይደለም። ግን እንደዛም ሆኖ ያው ዛሬ ሮብ ስለሆነ፣ የጾም ቀን ስለሆነ ብዙ ገበያ የለም። ነገ ከነገ ወዲያ almost አሪፍ ገበያ ይኖራል ብዬ አስባለሁ። ግን እንደዛም ሆኖ ዶሮ ያው አሪፍ ነው። ይሄን ያክል የተወደደ የሚባል አይደለም። እንደምታያቸው ትላልቅ ዶሮዎች ናቸው ያሉት። ያው አሪፍ ነው፣ ተመጣጣኝ ዋጋ ነው። ሰውን የማይጎዳ ሁኔታ ነው ያለው።
እስቲ ዶሮን ከአምናው ገበያ ጋር በዚህ ሰዓት ላይ ታሪክን የኋሊት እንመልስና የአምናውና የዘንድሮ እንዴት ምን ይመስላል?
እንዲህ ካምናውና ዘንድሮ በጣም የተለያየ ነው። ስለ አሁንም ገና ብለን ለማለት ነው እንጂ የአምናው ገበያ ውድ ነው።
የትኛው ይሻላል? የአምናው ገበያ ውድ ነው።
የአምናው ገበያ በዶሮ ላይ ውድ ነው። አሁን እኮ ትልቅ ዶሮ 700 ብር ነው። አምና እኮ እስከ 800 እስከ 900 ብር ነው የተሸጠው። ማታ ላይ ማለት ነው። መጨረሻው በዓል ደርስ አካባቢ ላይ እንደዛ ነው የተሸጠው። አሁን ግን 700 ብር ነው። ገበያው ያው ምናልባት እንግዲህ ነገ ከነገ ወዲያ ካልጨመረ አሁን ባለው ገበያ ላይ አሪፍ ነው። ይሄን ያክል ጨምሯል ይባላል።
ምናልባትም አሁን ይኸውልህ ህብረተሰቡ የሚገዛው የበዓሉ አክባሪ ውጪ ያለና ወደዚህ ወደ ገበያው ከገባ በኋላ ያለው ምልከታ ስታየው፣ ሚዛን ላይ ስታስቀምጠው በጣም የተለያዩ ናቸው። ለምሳሌ ከበዓሉ ቀደም ብለን ይህን ቀረጻ ለማድረግ እኛ ወደዚህ ስንመጣ በር አካባቢ ላይ በጣም ያስፈራል ዶሮ ተብሎ እስከ 1000 መንገድ ላይ ይጠራል እና ከገባ በኋላ ደግሞ አንተ እንደምትለንና እኛም እንዳረጋገጥ ነው ከዛ በጣም የቀነሰውና ይሄ እናንተ ላይ እንዴት ነው ተጽዕኖ?
እኛ ላይ ተጽዕኖ እኮ እንደዚህ እዛ ውጭ ላይ የሚያደርጉት ለእኛ እንደውም አሪፍ ነው። ስለ እነሱ የሚይዙት እቃና እኛ የምንይዘው እቃ አንድ አይነት ከሆነ እዛ 1000 ብር ካሏቸው እኛ ጋር ደግሞ የቀነሰ ሲያገኙ፣ ምክንያቱም እዚህ ላይ የመደብ ዶሮ ነው የሚሸጠው። የመደብ ዶሮ ከሆነ ደግሞ ያው የተወሰነ ይቀንሳል አስባለሁ። እነሱ ግን ያው የሚያመጡበትም ሁኔታ ከክፍለ ሀገር ሊሆን ይችላል እንደዚህ ተሸክሞ ምናምን፣ ይሄ ግን በብዛት ስለሚመጣ የተወሰነ ይቀንሳል እና ለእኛ አሪፍ ነው፣ አሪፍ advantage አለው።
እስኪ በተመን ደረጃ ከፍተኛው ዝቅተኛው ስንት ነው? የአበሻ የፈረንጅ እያለ።
ስለ አሁን ነገ ያሉት ወላይታ ናቸው ዶሮቹ ማለት ነው። ከፍተኛ በቃ 800 ብር ከፍተኛ እና ዝቅተኛ 700 ብር።
የአበሻ ነው ይሄ?
ወላይታ፣ የወላይታ ያው አበሻ እና አበሻ ደግሞ መካከለኞቹ እነዚህ ያው ስልክ በቃ normal አበሻ ጽድት ያለ 650፣ 650፣ 700 ብር።
የወላይታ።
እስቲ ከዚህ ገበያ ወጣ ልበልና ደግሞ የመጨረሻ ጥያቄ ልጠይቅህ። እንደ ሀገር ያለንበት ሁኔታ በጣም አስቸጋሪ ነው። ተፈናቃይ የበዛበት፣ ጦርነት ያለበት ነውና ምናልባት ደግሞ በእርግጠኝነት ድባቡን ከሚያቀዘቅዙት አንዱ ምክንያቶች መካከል ይሄ ነውና እንደው ጦርነት ውስጥ እንዳለን ሰዎች ሆነ ደግሞ አንተ በንግድ ሁኔታ ውስጥ እንዴት ነው በዓሉን የምትገልጸው?
ያው እንግዲህ ስልህ ያው እኔ እዚህ ስላለሁኝ ወገኖቼ እዛ ሆነው ያሳዝናል። ግን ሁላችንም ሀገራችንን ሰላም አድርጎት በዓሉን ይህን መጪውን አዲስ ዓመት በሰላምና በፍቅር ብናከብረው የተሻለ ይሆናል እና ሀገራችንን ሰላም ያደርገው እና ያው ወገኖቻችን የተፈናቀሉትን እንግዲህ በሰላም ሀገራችን ሰላም ሆኖ ወደ ሀገራቸው ቢመለሱና ይህን አዲስ ዓመት በሰላም ምንም ነገር በሌለበት በተረጋጋ መንፈስ ብናከብረው የተሻለ ይሆናል ብዬ አስባለሁ።
የመጨረሻ ስጦታ እንኳን አደረሳችሁ የምትላቸው ቤተሰቦች፣ ጓደኛ፣ ትዳር ውስጥም ካለ ለልጆች፣ ለባለቤት ማስተላለፍ ትችላለህ።
እሺ፣ እንኳን አደረሳችሁ መልእክት የምለው ያው ለቤተሰቦችና በቃ ለሁሉም፣ ለመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። የመጪውን ዓመት የሰላም፣ የፍቅር፣ የአንድነት ያደርግልን ነው የምለው። ሀገራችን ሰላም ያድርገው እና ያው እንግዲህ ለመላው ለሾላ ነጋዴ በሙሉ እና ለእናንተም እንኳን አደረሳችሁ እላለሁ። ለቤተሰቦቼ እንኳን አደረሳችሁ።
በድጋሚ መልካም ስራ።
እንዲሁም ለጓደኛዬ እንኳን
እሺ አባቴ፣ በቅድሚያ እንኳን ለአዲሱ ዓመት በሰላም አደረሶት። ስሞትን እስቲ ያስተዋውቁ።
ተስፋዬ እባላለሁ።
ትንሽ ማይኳን ወደ ላይ።
ተስፋዬ እባላለሁ።
እሺ አቶ ተስፋዬ፣ ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ አመሰግናለሁ። እንግዲህ ነጋዴዎችን በተወሰነ መልኩ እያነጋገርን እንገኛለን። የህብረተሰቡ ገዢ ክፍሎች ደግሞ ገበያው ምን ይመስላል ስንል እርስዎን ልንጠይቆት ነው። እስቲ የ2015 ገበያ ምን ይመስላል?
ገበያው አሁን ገበያው ስለ ዶሮው ደህና ነው። ትንሽ ያበሻው ነው ወደድ የሚለው እንጂ የወላይታው ቆንጆ፣ ዶሮዎቹ ምርጥ ናቸው። ዋጋቸውም ደህና ናቸው። አሁን ዋጋው የተወደደብን እንቁላል ብቻ። እንቁላል አሁን 12 12 ገዝቻለሁ።
12 12 ብር የሀበሻ ወይስ የፈረንጅ?
የሀበሻ እንጂ ዶሮዎቹ ደህና ናቸው። 4 ብር አሉ፣ 4 ብር አሉ፣ 6 ብር አሉ። ደህና ናቸው። ዶሮዎቹ እንኳን ቆንጆ ናቸው።
እስከ ስንት ይጠራል ዶሮ? እስኪ ትልቁ ትንሹ?
ትልቁ 7 ይላሉ። መካከለኛው ደግሞ 4፣ 5
ይጠራል እንደዛ።
አዎ።
በጣም ትንሹ ስንት ነው?
በጣም ትንሹ በጣም ትንሹማ 3 አለ። ያው በጣም ትንሹ 3 አለ።
ከአምና ገበያ ጋር ሲያነጻጽሩት የዘንድሮ ገበያ የተሻለ ነው ብለው ያምናሉ?
ካምናው? አዎ፣ ትንሽ ዶሮው ይሻላል። እንቁላሉ ግን እንቁላል ተወዷል።
በጣም ተወደዋል። እንደው እንደ አጠቃላይ እንደ ሀገር አሁን ያለንበት ሁኔታ አለና በጦርነት ውስጥም ነን፣ በተለያዩ ችግሮች እንደ ሀገር አሉበንና ከአዲስ ዓመት ጋር ደግሞ ሁለቱን ሲያገናኙት የተወሰነ በዓላችንን ደስታውን ይቀንሳል። እንዴት ያዩታል?
እኛ የምንፈልገው አሁን ሀገራችን ሰላም እንዲሆን ነው የምንፈልገው። ሰላም ከሆነ ሁሉ አለ። ሰላም ከሌለ ግን ሁሉ የለም። ስለዚህ ዋናው ሀገራችን ሰላም ብቻ ነው። ህዝቡ ደግሞ ሰላም ነው የሚፈልገው።
እንኳን አደረሶት የሚሉት አካል ካለ የመጨረሻ እድል ልስጦት።
አይ እንግዲህ ለልጆቼ ሁሉ እንኳን አደረሳችሁ እላለሁ። ለጓደኞቼም በሙሉ እንኳን አደረሳችሁ ለአዲስ ዓመት እላለሁ።
ከልብ እናመሰግናለን። እርስዎንም እንኳን አደረሶት። መልካም በዓል ይሁንልዎት።
አሜን አሜን። ለሁላችን።
አሜን።
ለሁላችን ኢትዮጵያ ሕዝብ።
ከፍተኛው ስንት ነው አሁን ዶሮ የተሸጠ ያለው?
7 7 ከ50።
ዝቅተኛው ሳ?
6 ከ50፣ 6፣ 7፣ 5 ከ50፣ 5።
Okay። አልፎ አልፎ እንደዚህ አሁን በእጅ ተይዞ የሚዞሩ
እንደ size ነው። አዎ፣ በእጅ ተይዞ የሚዞሩት ደግሞ አነስተኛ።
ለምሳሌ እኛ ስንመጣ እስከ 1000 ሲጠራ ነበር አሁን ውጪ ላይ እና እነዛስ ማለት አትራፊ ናቸው? ምን አይነት ነጋዴዎች ናቸው?
አዎ እንግዲህ እንደ አሻሻጡ ነው የሚሉም አሉ። ግን ትክክለኛ የሚሸጠው 7 ከ50፣ 800 ከዚህ ውጪ የሚል አለ። መቼም እንደ ግለሰቡ ነው ነፃ ገበያ ነው ማለት ይቻላል አይደል?
ህብረተሰቡ የተሻለው ውስጥ ገብቶ ቢገዛ ነው።
የተሻለው ውስጥ ገብቶ ቢገዛ ነው የበለጠ ደግሞ። አሁን እዛ መንገድ ላይ የሚሸጡ ተጠቃሚ ናቸው። የዕለት ገበያውን ተጠቅመው ምናምን የሚሄዱ ናቸው እንጂ ይሄ መደበኛ ነጋዴው ጋር መጥቶ ቢገዛ ቅናሽ ነው እንጂ መንገድ ላይ የሚገዛ መንገድ ላይ ሸጦ የሚሄዱ በዛው የሚሄዱ ናቸው እነዚህ።
ስለዚህ ማህበረሰቡን የምመክረው ውስጥ ገብታችሁ
ውስጥ ገብቶ የመንግስት ኪራይ ከፋይ፣ ግብር ከፋይ ውስጥ ላይ ነው። እና መንገድ ላይ ቢሸጠው ሸጦ ይሄዳል። በ1,000 ብር ተሸጠ ተብሎ ያስወራል የገዛው ሰው ማለት ነው። እና ትክክለኛው ገበያ ገብቶ መግዛት ነው።
ገበያው ላይ በጣም ተፈላጊነት ያላቸው ዶሮች የትኞቹ ናቸው?
የወላይታው።
የወላይታ፣ የአበሻ ማለት ነው።
የአበሻ ነበረ፣ እሱም ያው ቀረ ይታል። የወላይታው ነው በአሁኑ ሰዓት ማለት ነው።
እንግዲህ ሳሚ፣ ይሄን በዓል ስናከብር እንደ ሀገር ብዙ ፈተናዎች ውስጥ ሆነን ነው የምናከብረውና እኔ እናንተ ስለ በዓሉ እዚህ እያወራን እንገኛለን። ሌሎች ደግሞ አንዲት ጉርሻ አጥተው እየማቀቁ ያሉበት ሁኔታ አለና እንደው ይህን ስታስበው አዲስ ዓመትን እንደው ምንድን ነው ውስጥ የሚፈጥርብህ ነገር?
እኔ አዲስ ዓመት እኔ ጥሩ መልካም ብሩህ ይሆንልናል ብዬ ነው የማስበው። አዲሱ ዓመት ከሁሉም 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 የተሻለ ዓመት፣ አዲስ ዓመት ሁሉም ነገር ተስተካክሎ በጎ ነገር እናያለን ብለን ጉጉታችንም ነው። ከጭንቀቱም ከሁሉም ካለ ነገር ውስጥ እናልፋለን ብዬ ነው የማስበው። እንሻገራለን ብዬ አስባለሁ።
መልካም።
በጸሎት።
መልካም ያደርግልን። እንደው ከበዓሉ ጋር ተያይዞ እንኳን አደረሳችሁ የምትላቸው አካላት ካሉ፣ ምኞትን የምገልጽላቸው አካላት ካሉ የመጨረሻ ዕድል ልስጥህ።
የመጀመሪያ ለቤተሰቦቼ እንኳን አደረሳችሁ፣ ለወላጅ ዘመዶቼ ሁሉ፣ ተረፈ ደግሞ ለደንበኞቼ እንኳን አደረሳችሁ፣ ደንበኞቼ እንኳን ለዚህ ዓመት አደረሳችሁ እላለሁ።
ለእናንተ መልካም በዓል ይሁንላችሁ።
ለእናንተ መልካም በዓል ይሁንላችሁ።
ሁላችን። እህታችን በቅድሚያ እንኳን ለአዲሱ ዓመት በሰላም አደረሰሽ ለማለት እንወዳለን።
እንኳን አብሮ አደረሰን።
እስቲ ስምሽን አስታውቂን።
ህይወት።
ህይወት፣ አዲስ ዓመት ምን ይመስላል ከዶሮ ንግድ ጋር?
በጣም አሪፍ ነው። በጣም አሪፍ ነው።
አንዳንዶች እንግዲህ የዶሮ ዋጋ በጣም ናረ ብለው ያማራሉ፣ አንዳንዶች ደግሞ ዘንድሮ የተሻለ ነው ይላሉ።
ዘንድሮ የተሻለ ነው። በእኔ ዘንድሮ የተሻለ ነው።
ነጋዴ ስለሆንሽ ነው ወይስ?
አይ፣ ነጋዴ ስለሆንኩ ሳይሆን አቅርቦት አለ። ስለዚህ አቅርቦት እስካለ ድረስ ደግሞ የተሻለ ነው። ሲያጥር እኮ ነው የሚወደደው።
አቅርቦቱ ሲያጥር ይወደዳል። እስቲ ዘንድሮ አንቺ ጋር ዶሮ በስንት እየተሸጠ ነው ያለው?
6 ከ50፣ 6።
ትልቁ ነው 6 ከ50።
አዎ።
ትንሹስ?
ትንሹ 5 ከ50፣ 5 አለ።
ብዙም ያው የተቀራረቡ ናቸው ማለት ነው። የእንቁላል ዋጋሳ?
የእንቁላል ዋጋ 12 ብር።
ያበሻ ነው?
ያበሻ።
የፈረንጅሳ?
የፈረንጅ 10 ብር ነው በአሁኑ ሰዓት።
Okay፣ አስተናግጃቸው፣ አስተናግጃቸው፣ እሳቸው አስተናግጃቸው። ከያምናው የተሻለ የዘንድሮ የተሻለ ነው እያልሽ ነው?
አዎ፣ ሁሌ እንደተሻለ ነው። ከዕለት ዕለት የተሻለ ነው።
እንደው በዓሉን ስናከብር መቼም ሙሉ ደስታ ላይ አይደለንም ህይወትና፣ ምክንያቱም ደግሞ ሀገራችን ያለንበት ሁኔታ የታወቀ ነውና እንደ ነጋዴ እንደው ምንድን ነው የሚሰማሽ አሁን ያለንበት ወቅት?
እንደ ነጋዴ ብቻ ሳይሆን እንደ ኢትዮጵያዊ በጣም በቃ አዝኛለሁ።
ዘንድሮ ገበያ ከትርፍ አንጻር እናንተ እንዴት ነው እየሰራችሁ ያላችሁት ነው አቅርቦቱ ጋር ተያይዞ?
መጨረሻ ላይ እኮ ነው የሚታወቀው።
አይደለም?
አዎ።
እንግዲህ በመጨረሻ ማስተላለፍ የምፈልጊው መልእክት ካለ፣ እንኳን አደረሳችሁ የምትይው አካል ካለ?
ኧረ ለመላው ኢትዮጵያ እንኳን አደረሳችሁ።
ከዶሮ ጋር ገጠመኛለሽ? ይቅርታ ሳልጠይቅሽ።
ምንም የለኝም። ምንም የለኝም።
ምንም የለሽም? መልካም፣ እሺ፣ መልካም በዓል ይሁንልሽ።
አሜን። ለእናንተ።
እንግዲህ የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ቀደም ብለን እንደገለጽንላችሁ የሾላ ገበያ መሀል ላይ ተገኝተን የዶሮን ዋጋ በመጠየቅ ላይ ነው የምንገኘው። እንግዲህ በተለያዩ አይነት ዘዴዎች ወይም ደግሞ ባህላዊ እሴቶቻችን በዓሉን እያከበራችሁ እንደሆነ ተስፋ እናደርጋለን። ለምሳሌ በቅርጫ በዓሉን የምታሳልፉ አላችሁ። እንደዚህ ዶሮ ቶራ መታችሁ ሸምታችሁ ደግሞ በዓሉን የምታሳልፉ አላችሁ። በሌላ በሌላ ምክንያቶችም አሉና እንግዲህ ይህ በልዩ መጠሪያው የወላይታ ዶሮ ነው የሚባለው። ውድ አድማጭ ተመልካቾቻችን፣ ዛሬ እኛ እዚህ በተገኘንበት ይሄ 650 የተሸመተ ዶሮ ነው። አንዳንድ ቦታዎች ላይ የተሻሉ ዋጋዎች ይጠራሉ። እንደየቦታቸው ደግሞ የተለያየ ዋጋ ነው ውድ ተመልካቾች የሚጠራው። እስቲ እናንተ በነበራችሁበት ገበያ ዶሮ ስንት ነው እየተሸጠ ያለው? ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። በተለያዩ ችግሮች ይህን በዓል እያሳለፍን እንደምንገኝ ይታወቃል። ውድ አድማጭ ተመልካቾቻችን፣ አጠገባችሁ ያሉትን አባቶቻችን ባወረሱን እሴቶች መሰረት ከተቸገሩት ጋር፣ በብርቱ ችግር ውስጥ ካሉት ጋር አብረን በዓሉን እንድናሳልፍ ከወዲሁ መልእክታችንን እናስተላልፋለን። መልካም አዲስ ዓመት እንዲሆንላችሁ ብርቱ ምኞታችን ነው። መልካም በዓል። ወደ ሌሎች ገበያዎችም የምንቃኝበት ፕሮግራማችን አሁንም ይቀጥላል። እሺ አባቴ፣ በቅድሚያ እንኳን ለአዲስ ዓመት በሰላም አደረሳችሁ። እስኪ ስምህን እንተዋወቅ። ስም ማን ይባላል?
በትረ።
ጮክ ብለህ ድምጽ።
በትረ። በትረ።
በትረ። በትረ፣ አዲስ ዓመት ምን ይመስላል?
ጥሩ ነው፣ እግዚአብሔር ጥሩ ነው፣ እግዚአብሔር ይመስገን።
ድምጽ አይሰማም። በትረ። እንዴት ነው የበግ ዋጋን እንግዲህ ለተመልካቾች ለማድረስ ነው እዚህ ቦታ ላይ የተሰየምነው። እስኪ የበግ ዋጋ ምን ይመስላል? ካምናው ዘንድሮ ይሻላል ወይ?
ምርጥ ነው። ይሄን ያክል ባይካበድም ጥሩ ነው። ያው ከጊዜ ሁኔታ ጥሩ ነው ማለት ይቻላል።
ካምናውና ከዘንድሮ የትኛው ነው የተሻለው? እስቲ ለገዢ።
ዘንድሮ ትንሽ ያው
ይቀንሳል፣ ጨመረ?
ትንሽ ጨመረ፣ ትንሽ ጨመረ አድርገው።
ጨምሯል ዘንድሮ?
ትንሽ አዎ።
እስቲ ትልቁ በግ ስንት ነው? ትንሹ በግ ስንት ነው?
እስከ 7000 አለ።
እስከ 7000?
አዎ አለ።
ትልቁ ማለት ነው።
አዎ።
ድምፅ አይሰማም። በትረ እንደዚህ። አዎ።
እሺ፣ እስከ ትንሹ እስከ አምስትም እስከ ስድስትም አለ።
ትንሹሳ? በግ ነው።
አዎ፣ እንደ ደረጃ።
የፍየል ዋጋስ?
የፍየል ዋጋ ወደ 9። 9።
9000?
አዎ፣ 9000።
ትልቁ ነው።
አዎ።
ትንሹስ?
ትንሹ 8።
እስቲ አጠቃላይ የአምናውንም ደግሜ ከምጠይቅ አምና የነበረው ገበያና ዘንድሮ የነበረውን ገበያ ዘርዘር አድርገህ በራስህ አስረዳ።
ገበያው ከአምና ዘንድሮ ትንሽ ጨመረ አለ እንጂ ያው በነዳጅ በምንም ምክንያት ምርጥ ነው ብዬ አስባለሁ። ደግሞ እንጂ ገበያው በጣም ምርጥ ነው።
Okay። አቅርቦትስ በደንብ አለ?
አለ።
አቅርቦት አለ?
አለ።
በትረ፣ ይህን በዓል ስናከብር እንግዲህ በተለያዩ ምክንያቶች ሀገር እየተፈተነችበት ባለበት ወይም ደግሞ በጦርነትም በተለያዩ ችግር ውስጥ ነው ያለነው እና አዲስ ዓመትን ስታስበው ካለህበት ስራ አንጻር እንዴት ነው የምትገልጸው? ምንድን ነው የሚሰማው?
የሚሰማኝ ያው ሁሉም ነገር እግዚአብሔር ነው የሚያውቀው እና ሁሉም ሰላም ቢሆን ሀገራችንም ሰላሟን እመኛለሁ፣ መልካምነቷን እመኛለሁ። አዲሱ ዓመት አዲስ ነገር አዲስ ነገር እመኛለሁ በዚህ ዓመት።
እስኪ አሁን እኛ ያለነው ድንበሩ አካባቢ ነው። ሌሎች አካባቢዎች ያሉትን የበግ ሁኔታዎችን ታውቃለህ? እንትናቸው ዋጋቸው ተመሳሳይ ነው ወይስ እዚህ የተሻለ ነው?
አዎ፣ ተመሳሳይ ነው። ገዢ ያው ሌላ ለቀለቡ ምርጥ ነው ብዬ አስባለሁ።
ህዝብስ እንደ ድሮ አሁን ገበያው ላይ እየተሳተፈ እየገዛ ነው የሚገኘው? ምክንያቱም ኑሮ በተለያዩ ነገሮች ተወደዋል። እናንተ እንዳልከው እየተሳተፈ ነው፣ እየገዛ ነው?
እየገዛ ነው።
ገዢው ሁሉም ነው ማለቴ ያለው ብቻ ነው እየገዛ ያለው ወይስ እንደዚህ ቀደሙ?
ከበፊቱ ያው ይቀንሳል ገዢው። የሚገዛ ሰው እስከዚህ ነው። ከበፊቱ ይቀንስ ይላል። ብቻ እግዚአብሔር ይመስገን ባለው አየር እግዚአብሔር ይመስገን ነው።
እንኳን አደረሳችሁ የምትላቸው ቤተሰቦች፣ ጓደኞች ካለ ደግሞ የመጨረሻ እድል ልስጥህ።
መላ የኢትዮጵያ ሕዝብ እንኳን አደረሳችሁ። 2015 እንኳን አደረሳችሁ።
እኛም እናመሰግናለን። መልካም በዓል።
መልካም በዓል።
እሺ ወንድማችን፣ እንኳን ለአዲስ ዓመት በሰላም አደረሶት።
አብሮ አደረሰን።
እስቲ ስሞትን እንተዋወቅ።
ደስታ ጌታነህ።
ትንሽ ከፍ ቢያደርጓት። እሺ።
ደስታ ጌታነህ።
አቶ ደስታ፣ እንግዲህ 2015ን እየተቀበልን ነው የምንገኘው። በድጋሚ እንኳን አደረሶት እያለን እዚህ ድንበሩ አካባቢ በጋ ተራ ነው ያገኘነው። ምን ይመስላል የበግ ሁኔታ?
ያው ትንሽ ተትልቅ አለ። ያው
ትንሽ ድምጾትን።
ትንሽ ተትልቅ
አይ እስቲ አጠቃላይ ገበያውን።
ገበያው ያው ደህና ነው።
አዎ።
ያው ትንሽ ወደድ ቢል በስምንትም አለ፣ በአምስትም አለ፣ በአራት ተኩልም አለ። እንደዚያ ነው በግ።
ትልቁ በግ ስንት ነው?
እስከ 10,000 ብር።
እስከ 10,000 ብር። ትልቁ የሚባለው 10,000 ነው እዚህ አካባቢ ላይ። በጣም ትንሽ ደግሞ የሚፈልግ ሰው ካለ እስከ ስንት ያገኛል?
እስከ አምስት።
እስከ 5000።
5000።
እነዚህ ዋጋዎች ከባለፈው ዓመት ጋር ሲያነጻጸሩት ተመጣጣኝ ነው ብሎ ያስባሉ?
አይ ያው ተመጣጣኝ ነው፣ ምንም አይልም። ደህና ደህና ነው አዎ፣ ተመጣጣኝ ነው።
አይደለ? አንዳንድ ገዢ በውጭ ሲመለከተውና ውስጥ ከገባ በኋላ ዋጋው በጣም የተለያየ ሆኖ እኛም እያገኘ ነው እንገኛለን። እና ውጭ ላይ ለምሳሌ የበግ ዋጋ ሲጠራ የዚህ አካባቢ በጣም ተጋኖ ነው። አካባቢ ላይ ስንመጣ ደግሞ ከዛ ትንሽ ወረድ ያለ እናገኛለን። እና አጠቃላይ እስቲ ይሄን እንዴት ነው የሚመለከቱት እርስዎ?
አይ እንደ በጉ ሁኔታ ነዋ። ትልቅ በግ አለ፣ ትልቁ በግ ነው 10፣ 11 የሚሸጠው ትልቁ በግ ነው። ትንሹ በግ ደግሞ እንደ መካከለኛ በግ አለ፣ እንደ ከብቱ እንትን ትንሽ ተትልቅ ነው።
መልካም መልካም። ሌሎች አካባቢዎች ላይ ያሉትን የበግ ዋጋዎችስ እንዴት ነው ለማጣራት ሞክሯል?
አይ እኔ አልሞከርኩም፣ እዚሁ ነው እንትን ያልኩት። የራሴ ነው።
አቶ ደስታ፣ ሀገራችን እንግዲህ በተለያዩ ችግሮች ውስጥ ነው የምትገኘው፣ ይታወቃል። ጦርነቱ ምኑም በርካታ መከራ ላይ ነው ያለ ነውና አዲስ ዓመትን ደግሞ በእንደዚህ አይነት ችግሮች ውስጥ ተከበን ነው እያሳለፍን ያለ ነውና እንደው ምንድን ነው የሚሰማዎት? እስቲ ሰላም ከማጣታችን አንጻርም አዲስ ዓመትን ከመቀበላችን አንጻርም እንዴት ነው?
ያው መልካም ጊዜ ያንጣለን እንግዲህ እግዚአብሔር መቼም ያረጋጋልን፣ ሁሉን ነገር ሰላም ያድርገን ነው። ኢትዮጵያን ሰላም ያድርጋት። እኔ የምመኘው ያለ
የሆነ የሚሰማው ስሜት የለም?
ያው ይሰማል፣ ሰው ልጅ እኮ ይሰማል። እንግዲህ ሀገራችን ሰላም ያድርግልን ነው። ሌላማ ምን ይባላል? እግዚአብሔር ሁሉን ነገር ያብርደው ነው። ወደ እግዚአብሔር መጸለይ ነው። የኔ ምኞቴ ወደ እግዚአብሔር መጸለይ ብቻ ነው።
በዓልን እስኪ እርስዎ እንዴት ነው የሚያሳልፉት? የተወሰነ ደቂቃ እስቲ ስለ እርስዎ ይንገሩን።
ያው ደስ ብሎኝ ነው አመት በዓል የምውለው። እኔ እንግዲህ በቤቴ ዶሮ ማረኩ፣ በግ ማረኩ፣ ደስ ብሎ ተቤተሰብ ጋር ደስ ብሎኝ ነው የማሳልፈው።
በጎመንም ሆነ በምንም።
አዎ፣ ሁሉን ነገር ደስ ብሎኝ ነው የማሳልፈው። ጥሬም በላው፣ ቆሎም በላው፣ ያው ደስ ብሎኝ ነው የማሳልፈው።
እንግዲህ ቤተሰብ አለ፣ ልጅ አለ፣ ዘመድ አዝማድ አለና እንደው በዓሉን አስመልክተው የሚያስተላልፉት መልእክት ካለ የመጨረሻ እድል ልስጦት።
አይ እኔ ያው መልካም አመት በዓል ለ2015 በሰላም ያድርሰን ነው የምለው። ሁሉ ነገር ሰላም ያድርግልን፣ ሀገራችን ኢትዮጵያን ሰላም ያድርጋል።
አሜን አሜን። እናመሰግናለን። መልካም በዓል ይሁንልዎት። የተከበራችሁ አድማጭ ተመልካቾቻችን በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያለን አሁን ደግሞ ወደ ሌላኛው ትዝብታችን እንለፍ። መገናኛ ላይ በጣም አነጋጋሪ የሆነ አንድ በግ አለ። ይህ በግ ከ30 ሺህ በላይ ነው ጥሪ የተደረገውና እኛም ይህን ዋጋ ስንሰማ ብዙም እዛ አካባቢ ላይ ለመቆየት ፍላጎት አልነበረንም። ነገር ግን ለእናንተ ማድረስ ስላለብን ቦታው ላይ ተሰይመን በጉን በካሜራችን ታዝበኗል። ከ30 በላይ የሚጠራው በግ ይህን ይመስላል።
ይሄ ለእናንተ የሚሆናቸው
በምን ሚዲያ ላይ እንጠብቅሽ?
እስኪ አስቁሚ፣ በእናትሽ አስቁሚ።
ቀለብ ግዛ 1-2 ኪሎ።
ቲቪ ነው። እሺ እገዛለሁ፣ እገዛለሁ። እሺ አስቁሚ በእናትሽ። እዚህ ላይ አያስማንም ሲቆም ነው። አየሽ?
እስቲ tripod ነው።
ትንሿንም ያንሳት፣ ትንሿን ላንሳት። ትልቁና ትንሽ ብለህ እንትን ታደርጋለህ። አያት ትንሿ ታምራለች።
ስንት ነው? እኔ
45,000። እና ታዲያ
አትቀልጃ።
አዎ እንደዛ ነው። ዋና ንብረት የካሜራው
የካሜራ።
አቤት አቤት! አሁን በምን ቲቪ ይጠብቃል?